ቆይ ቆይ፣ ይህን ቪዲዮ ከመጀመራችን በፊት አብርሽ የሩታ፣ ሩታዬም ደግሞ የአብርሽ ብቻ ናት የምትሉ እስቲ like ኡ ጋር ላያችሁ፣ እንዲሁም አሁን ከማሳያችሁ ቪዲዮ በኋላ በማስተላልፈው መልእክት የምትስማሙ ብቻ comment ኡ ጋር እንገናኝ።
እስካሁን ድረስ በነበረን ጊዜ በጣም ደስተኛ ነኝ። አንድም የተከፋውበት ጊዜቶች የሉም። አሁንም በቃ ደስተኛ ብትችል፣ ደስተኛ መሆን ብትሞክር ደስ ይለኛል። ከዚህ በላይ ባትከፋ፣ ከዚህ በላይ ራስን ባትጎዳ ደስ ይለኛል። ሁለታችሁንም በጣም አድርጌ አመሰግናችኋለሁ።
ለምንድን ነው እንደዚህ እየተዋደዳችሁ በዚህ ደረጃ እየተሳሰባችሁ እንግዲህ እንባ እስኪተናነቅሽ ድረስ እንዲህ እያወራሽ? እንደምትወዳት እኮ አውቃለሁ አብርሃም። ለምንድን ነው በዚህ ደረጃ ዝቅ ማለት የከበዳችሁ? ማን ሲገባ ነው እናንተ መሀል ሰላም የምትሆኑት? ማን ሲገባ ነው እናንተ መሀል ፍቅራችሁ እንደ ድሮ የሚመለሰው? ማን ሲገባ ነው? ቆይ እኔ ግራ ገባኝ እኮ እውነት። እስቲ ይህን ቪዲዮ እያያችሁ ያላችሁ የቻናሌ ተመልካቾች እኔ አብረው እንደሚመለሱ እርግጠኛ ነኝ። 100% አብረው በጣም በቅርቡ እንደሚመለሱ እርግጠኛ ነኝ። ግን ማን ገብቶ ይሄን ነገር እንደሚፈታውና እንደሚያስተካክለው አላውቅም። እናቷም በጣም ብዙ ነገር አውርታለች፣ ትመጣለች ብዬ አስባለሁ። የእሱ አባትም በዚህ በ2 በ3 ቀን ውስጥ እንግዲህ አዲስ አበባ ገባለሁ ብሏል። ምን እንደሚፈጠር አላውቅም። ምን ልናይ እንደምንችል አላውቅም። ግን ይህንን ቪዲዮ የምታዩት የሩታም የአብርሽም ወዳጆች ማን ሲገባ ነው ይሄ ነገር ሊፈታ የሚችለው? እስቲ comment ላይ ያስቀምጡልኝ። አብርሽ
ደግሞ የአንቺ ሀሳብ እኔና እሱ እንድንታረቅ ከሆነ sorry አብርሽ።
በዚህ ሰዓት sorry ማለት የነበረብሽ አንቺ ሳትሆኚ እሱ ነበረ። አሁን ይኸውላችሁ አብርሃምን ጋር በደንብ ጫን ብዬ ሳወራ አብርሃምን ከመጥላት ለነገሮች ሁሉ ተወቃሽ እሱን እያደረግኩት እንዳይመስላችሁ። I know ለጥፋቶቻቸው ወይም ለዚህ ነገር መፈጠር በጣም የብዙ ሰው እጅ ቢኖርበትም ይህንን ነገር ግን መፍታት ይህንን ነገር ማስተካከል የነበረበት እሱ ነበር። እኔ በዚህ ጉዳይ ላይ እባካችሁ ውድ ቤተሰቦቼ ከተሳሳትኩኝ አርሙኝ። እስቲ እንደው እንደ እውነታው ማለት ነው ትላንትና በሜሮን እርጉዝ ናት የተባለችው ሚስቱ በዚህ ደረጃ ይቅርታ ብላ እጇን ስትዘረጋ እንዴት ልቡን ብጥ አድርጎ እንደሚመለከታት ተመልከቱ በእናታችሁ። ሲሆን ሲሆን እግሯ ስር ወድቆ የኔ እመቤት በጣም ይቅርታ አድርጊልኝ ቢላት እሷ ጥፋተኛ ሆና እኮ ሊሆን ይችላል። እሷ ጥፋተኛ ብትሆን እንኳን እግሯ ስር ወድቆ ይቅርታ ቢጠይቃት ይሄ ልጅ ከፍ አላለም? ለምንድን ነው መውረድ መስሎ የሚሰማህ ግን? የእውነት ይህንን ቪዲዮ እኮ እንደምታየው አውቃለሁ አብርሃም። በዚህ ጉዳይ ላይ ከተሳሳትኩኝ ንገሩኝ። እናንተም ሀሳባችሁን ግን comment ላይ ጨምሩበት። ሩታ
ስለዚህ ፍቅር አደራ፣ በቃ ምንም ነገር አይደለም የምልሽ አደራ። እኔ ከዚህ በኋላ ላልመጣ እችላለሁ፣ ላልመለስ እችላለሁ። ስለዚህ በምትችይው መንገድ በሙሉ support አድርጊው፣ ከጎኑ ተንከባከቢው፣ በመተሳሰብ በመፈቃቀር ሁለታችሁ አንድ ላይ ሆናችሁ ላያችሁ ነው የምፈልገው ከአሁን በኋላ።
ሩታዬ ግን ነገሮችን በዚህ ደረጃ ደምድሞ በቃ ነገሮችን ቢያንስ ከእሱ ጋር አንድ ቀን እንኳን ለብቻችሁ የምታወሩበትን ጊዜ ሳትወስኑ በዚህ ደረጃ ነገሮችን መደምደም ጥሩ ነው? እኔ እንጃ። እኔ እንደ ሀሳብ የምነግራችሁ እስቲ አንድ ቀን እንኳን ቢያንስ ቢያንስ በሰላም ያለማንም ጣልቃ ገብነት ነገሮቻችሁን ቁጭ አድርጋችሁ ፍቅራችሁንም መሀል ላይ አስገብታችሁ ለማውራት ሞክሩ እስቲ። የእውነቴን ነው። ሜሮንም ቁጭ አለች መሀላችሁ ለማከፋፈል፣ ዳኒም ገባ መሀላችሁ ለማከፋፈል፣ ጽጌም ገባች መሀላችሁ ለማከፋፈል። ቢያንስ ፍቅር በመምጣቷ የተስማማሁት አንቺ ልብ ውስጥ እስካሁን ድረስ እሱና እሷ ምንም ነገር እንደሌላቸው ስትነግርሽ ተረጋጊያለሽ ብዬ ነበረ። ነገር ግን ለምን በዚህ ደረጃ ቁርጥ ማድረግ እንደፈለግሽ አልገባኝም። ቢያንስ እንኳን አብራችሁ ቁጭ ብላችሁ ሳታወሩ ብቻችሁን ያለማንም ጣልቃ ገብነት ፍቅራችሁ ብቻ መሀል ላይ ቁጭ ብሎ ባለበት ለምን አታወሩ? መመለሳችሁ ላይቀር እኔ ይኸውላችሁ አስረግጬ በ10 ጣቴ ፈርሜ ነው የምነግራችሁ። በጣም በቅርቡ መመለሳችሁ እኮ አይቀርም። ለምን ልባችሁን እንደምታደሙት በዚህ ደረጃ ለምን እንደምትቆሳሰሉ ግን አይገባኝም። ስለዚህ ሩታዬ I know በጣም አስተዋይ ነሽ። በጣም ግን ከዚህ በላይ ማስተዋልና ማገናዘብ አለብሽ። ወደዚህና ወደዛ ማየት አለብሽ። አሁን ፊት ለፊቱን ብቻ ጉዞሽን ብቻ ነው እያሰብሽ ያለሽው። ለመሆኑ የልጁስ ጉዳይ እንዴት ሆነ? ፍቅር
በመጀመሪያ ደረጃ አንቺ ይህንን ለማውራት በቂ አይደለሽም።
ምን ላድርግ?
በቂ አይደለሽም እያልኩሽ ያለሁበት ምክንያት በመጀመሪያ እኔ ጋር ያለው እኔና አንቺ ጋር ያለውን ነገር ስትውጪ አስተካክለሽ አይደለም የወጣሽው። እንደፈለግሽ መጥተሽ እንደፈለግሽ ወጥቻለሁ ከህይወት፣ ከዚህ በኋላ አላገኘህም ምናምን ምናምን።
አብርሽ
ያ ማድረግም የነበረባት እሱን ነው። አሁን በቂ አይደለሽም ምናምን ልትላት ትችላለህ፣ መብትህ ነው የፈለግከውን ነገር ማለት። ነገር ግን ፍቅር ከአንተ ጋር በነበረችበት ሰዓት የስንት ሰው ምላስ፣ የስንት ሰው ስድብ፣ የስንት ሰው መጠቋቆሚያ ነበር የሆነችው፣ ሊያውም መሀላችሁ ምንም ነገር ሳይኖር። በመጨረሻም በዛች ወደል በጥፊ እስክትመታ ድረስና ተመታ እንኳን ለእሷ መደረብ ሲኖርብክ ልክ ደና ጓደኛ እንዳለው ሰው ለሜሪ ተደረበክ ያንን ነገር በማድረግክ ፍቅር ከእናንተ ህይወት፣ በተለይ ከአንተ ህይወት መውጣቷን እኔ በጣም አድንቂያታለሁ። በጣም ማለት ነው። አሁንም ቢሆን እየደገፍኳት ያለሁት አንተና እሷ መሀል ምንም ነገር እንደሌለ ለመናገርና የሩታ አይምሮ ውስጥ ይሄን ነገር ለማጥራት ስለመጣች በጣም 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 አድንቂያታለሁ። በጣም ማለት ነው። የአብርሽ፣ የሩታና የፍቅር አድናቂዎችና ወዳጆች በሙሉ ይህን ቪዲዮ እስከ መጨረሻው ድረስ ተመልከቱት። ወደ በኋላ ላይ የማሳያችሁ ቪዲዮና የማስተላልፈው መልእክት አለኝ።
ሁለታችሁም ጋር ትልልቅ ስህተቶች አሉ ከመጀመሪያ ጀምሮ።
ያ ሁለቱም ጋር ትልቅ ስህተት አለ። ነገር ግን ለዚህ ሁሉ ነገር ተጠያቂውና ፍቅራቸው መሃል ይሄን ያህል ክፍተት በዚህ ደረጃ እንዲፈጠር የመሆኑ ዋናው ተጠያቂ አብርሃም ነው። ምክንያቱም እዛው እነሱ ጋር ያለው እሳት ሳይበርድ እዛ እሳት ላይ ቅጠል አምጥቶ መጨመሩ፣ ማለትም ፍቅርን ህይወታቸው ወይም ፍቅራቸው መሃል አምጥቶ ማስገባቱ የዚህ ሁሉ ነገር ተጠያቂው ሜሮን፣ ዳኒና ጽጌ እንዳሉ ሁሉ ዋናውን ድርሻ ግን አብርሃም ነው የሚወስደው። እሱ ነገሮችን ቀድሞ ቢያስተካክል፣ ከፍቅር ጋር ያላቸውን ነገር ቀድሞ ጥርት አድርጎ ለሩታዬ ቢነግራት ኖሮ የእውነት ይሄ ሁሉ ነገር አይፈጠርም ነበር። መቼስ ይኸውላችሁ አንድ ነገር በጣም አስረግጬ ልነግራችሁ የምፈልገው ነገር፣ ከዚህ በፊት በጣም ስጮህበት የነበረው ነገር፣ ፍቅር ራስሽን ጠብቂ፣ ልብሽን ጠብቂ፣ ክብርሽን ጠብቂ ስልበት የነበረው ነገር ያውቁታል። ፍቅርም አብርሃምም ከዚህ በኋላ አብረው ሊቀጥሉ፣ አብረው ሊሆኑ፣ በፍቅር አብረው ሊመለሱ እንደማይችሉ ያውቁታል፣ በደንብ ያውቁታል። እኔ አንዳንዶች እንዲህ ለምን እንደምታስቡ ስለማይገባኝ ነው እንደዛ ስጮህ የነበረው። እንደማይቀጥሉ ገና ገና ድሮ ነበር የተናገርኩት። እኔ ከእሷ ጋር ለማይቀጥል ነገር እችን ከመሰለች ሚስቱ ጋር እራሱ አብርሃም ነው እሳቱ ላይ ጭዱን ጨምሮ በደንብ አድርጎ ሲያቀጣጥል የነበረው። ስለዚህ አይኖ ለዚህ ሁሉ ነገር ጥፋተኞች ሁሉም ሆነው ሳለ አብርሃም ግን ዋናውን ድርሻ ይወስዳል። ዋናውን ማለት ነው። Yeah guys፣ እንግዲህ ከሰሞኑ በግሬስ ፋሚሊ ውስጥ በተለይ ደግሞ በአብርሽና በሩታዬ መሃል የተፈጠረውን ነገር የቻናሌ ቤተሰብ ከሆናችሁ አለማወቅ አትችሉም። ምክንያቱም በየቀኑና በየሰዓቱ አዳዲስ ነገሮችን እየያዝኩላችሁ እየመጣሁኝ ስለሆነ ማለት ነው። በዛሬው ዕለት ፍቅር መሃላቸው ገብታ እንግዲህ አብርሃምንና ሩታዬን አገናኝታቸዋለች። ያው ቪዲዮን በጣም ብዙዎቻችሁ ብታዩትም ነገር ግን ወደ እኔ ቤትና ወደ እኔ ቻናል የምትመጡት የኔን ሀሳቦች፣ የኔን ንግግሮች ለመስማት እንደሆነ ከምትሰጡኝ አስተያየቶችና ሀሳቦች ስለተረዳሁኝ እኔ እንደዚህ ቪዲዮን እያየው ሀሳብና አስተያየቴን ስሰጥ እናንተ ውድ ተመልካቾቼ ደግሞ በ comment ላይ ሀሳብና አስተያየቶቻችሁን እየሰጣችሁኝ ለዚህ ቤት ለዚህ ቻናል ግን አዲስ የሆናችሁና እኔንም ለመጀመሪያ ጊዜ እያያችሁኝ ያላችሁ አሁኑኑ ከታች የምታዩትን የ subscribe ምልክትና የደውል ምልክቷን እየነካችሁ እንዲሁም ይህንን ቪዲዮ like በማድረግና ሀሳብ አስተያየቶቻችሁን እንደተለመደው እዚህ ቤት በነፃነትና በጨዋነት እያስቀመጣችሁልኝ የዛሬውን ቪዲዮ እንጀምር። ሰላም፣ እንዴት ናችሁ? በሱ ፍቃድ ነኝ።
ቪዲዮ አልሰራም ብዬ ነበረ። ከህይወታቸውም ወጥቼ ነበር። ከአብርሽ ህይወት ወጥቼ ካሁን በኋላ ቪዲዮ አልሰራም ብዬ ነበር። ግን ከወጣው አይቀር፣ ስሜም ከተነሳ አይቀር ሁለቱ ላይ፣ አብርሽና ሩታ ላይ ጥሩ ነገር ፈጥሬ መውጣት እኔ በበኩሌ እችላለሁ ብዬ አሰብኩኝ ማለት።
Yeah፣ ይሄን ሀሳብሽን በደንብ በደንብ ደግፋለሁ። እሷና አብርሃም መሀል ምንም ነገር አለመኖሩን ሁለቱም ባሉበት ለሩታ በምታስረዳት ሰዓት እንደው እንኳን ችግሩ ባይፈታም፣ ችግሩ ባይቀረፍም ቶሎ ቢያንስ እንኳን ሩታ ልብ ውስጥ የሚፈጠር ወይም የሚፈጥረው የመረጋጋትና የሆነ የማረፍ ስሜት ይኖራል ብዬ አስባለሁ። እናንተስ ምንድን ነው የምታስቡት በዚህ ጉዳይ ላይ? እሱን በ comment ላይ እያስቀመጣችሁልኝ ቪዲዮ ልንቀጥል።
አስታርቃለሁ፣ ሁለቱም እንዲታረቁ ፈልጋለሁ ምናምን እያለ አንዳቸውን ነው እያገኘ ወይ ተጣልተው እዛው ወይ ጭቅጭቅ ፈጥረው ወይ ሌላ ጠባሳ የሚፈጥር ነገር እንዲያወሩ አድርገው የሚለያዩት። ምክንያቱም አንዳንድ ሰው ሲናደድ የሚያወራውን አያውቅም። በዛን ሰዓት በቃ የተሰማውን ስለሚያወራ ያ ሰውም ይሰማውም አይሰማው ምናምን በቃ የራሳቸውን ስሜት ነው የምታንጸባርቁት እና እነሱም ሁለቱም የተለያዩ በቃ ተለያይተው ብዙ ያዘሉት እንትን አለ ብሶት እና ሰው ሲያገኛቸው ያንን ነገር ሲያወጡ የባሰ መሀላቸው ላይ ክፍተት እየፈጠሩ እንጂ ምንም እንትና አይደለም።
Yeah፣ እኔም እያልኩ ያለሁት ይሄንን ነው። በቃ ሩታም ሆነች አብርሃም አብረዋቸው ስላሉት ጓደኞቼ ስለሚሏቸው ሰዎች ማንነትና ሴራ አያውቁም። በቃ መንገዳቸው ሁሉ እውር እውርን ይመራዋል ሆኖ ይኸው አሁን ላሉበት መቋሰልና አሁን ላሉበት መጎዳዳት የዳረጋቸው መሀላቸው ያሉ ጠንቅ የሆኑ ጓደኞቻቸው ናቸው። ግን እነሱ ይህንን እንኳን አላወቁም። እናስታርቃችሁ ብለው ያገናኟቸዋል። የልባቸውን የውስጣቸውን ሲናገሩ መስመር ያልፉና የአንዱን ልብ ያደማሉ። አብርሃምም ሩታም። ለማንኛውም እስቲ ምን እንደምትፈጥሪ እንመለከታለን።
ትንሽ የፈራሁት ነገር ያው ሁለታቸው ሰሞኑን ካላቸው ግንኙነት አንጻር መገናኘት የሚፈልጉ አይመስሉም። በተለይ ሩታ እና ያው እንደምንም እለምናታለሁ።
እኔ በሩታ አልፈርድም። ሰዎች ይኸውላችሁ፣ በሩታ ቅንጣት ታክል አልፈርድም። በጣም ብዙ ነገር እየተደራረበባት ያለች ልጅ ናት። አሁን ደግሞ እርግዝና የሚባል ርዕስ ያቺ ዝሆን ይዛባት መታ፣ እሱም እያስጨነቃት ነው ያለው። እኔ አሁን በጣም ይቅርታ አድርጉልኝና blame የማደርገው ወይም ለዚህ ሁሉ ነገር እምወቅሰው አብርሃምን ነው። ለምን ሄዶ እግሯ ስር ተደፍቶ ይቅርታ እንደማይጠይቃትና ላደረጋቸው ነገሮች ለእሷም ለእሱም ጥፋት እሱ ኃላፊነቱን ወስዶ ለምን ህይወቱን ማስቀጠል እንዳልቻለ እኔ በጣም በጣም ይገርመኛል። እስካሁን ድረስ እንኳን ይሄ ሁሉ ነገር እየተፈጠረ እሄዳለሁ ብላ እየተነሳች እያየ አብርሃም በዚህ ደረጃ ዝም ማለቱ የእውነት የእውነት በጣም በጣም ያሳዝነኛል። ተዉት ሌላውን፣ የፍቺ ወረቀት ይዛለት መታ የፍቺ ወረቀቱ ላይ አልፈርምም አልፈርምም የሚል ልጅ ፍላጎት አለው ማለት ነው ከእሷ ጋር የመቀጠል። Of course ፍላጎት ላይኖረው አይችልም፣ ምክንያቱም በጣም እንደሚወዳት እናውቃለን። ነገር ግን ለምን በዚህ ደረጃ ዝቅ ማለት እንደጠላችሁና ህይወታችሁንና ፍቅራችሁን መመለስ እንደከበዳችሁ እኔ አላውቅም፣ እኔ አላውቅም። የምታውቁ ካላችሁ እኔ comment ላይ ንገሩኝ እባካችሁን። እኔ በጣም ግራ እየገቡኝ ስለሆነ ነው እነዚህ ልጆች።
ያው እኔ ትዳር አማካሪ ምናምን ምናምን ባልሆንም አብዛኞቻችን እዚህ እንትን ውስጥ ያለን፣ case ውስጥ ያለን፣ ከነ ሩታ ጋር ከነ አብርሽ ጋር የተነካካን ሰዎች፣ ከነሱ ጋር ግንኙነት ያለን ሰዎች አብዛኞቻችን አላገባንም እና በእነሱ ህይወት ላይ አብዛኞቻቸው እንትን እያሉ ነው፣ ይሰጣሉ የፈለጉትን አስተያየት። እነሱም ያ ነገር tension ያደርጋቸዋል ይመስለኛል እና ሰው ማብዛቱም ይመስለኛል የሁለቱ መለያየት።
ትክክል ፍቅር፣ በጣም በጣም ትክክል። በቃ መሀላችን ሰው አይጥፋ ነው የሚሉት። በቃ መሀላችን ይሄ እኔና ሩታ ብቻ ሆነን እንነጋገር የሚባል ነገር አያውቁም። አብርሃምም ሆነ ሩታ እስቲ ተመልከቷቸው ዝም ብላችሁ፣ ብቻችንን ተገናኝተን እስቲ ነገሮቻችን ላይ እንታረቅ አይደለም፣ እስቲ ነገሮቹ የተፈጠሩት ነገር ላይ ብቻ ቁጭ ብለን እናውራ ብለው አንድም ቀን አይቻቸው አላውቅም። እኔ አንድም ቀን የሆነ ነገር ተፈጠረ፣ ሜሪ ትምጣና መሀላችን ትግባ፣ ዳኒ ይምጣና መሀላችን፣ ልክ እንደ ደህና ጓደኞች፣ ልክ እንደ ደህና ሰዎች እነሱን እያክተለተሉ ይሄ ነገር ባይፈጠር እንዴት ይገርማቸዋል። ሁሉንም ነገር በጣም ታዝባለች ፍቅር። የእውነት ከንግግሯ በጣም እየተረዳሁኝ ነው ያለሁት።
እና ድንገት እኔና አብርሃም ድሮ በነበረ life ምርኩዝ አደረጉና ሁሉም ጥፋታቸውን ወደ እኔ ለመደፍደፍ፣ ወደ እኔ ለመለጠፍ አሰቡ።
አሁን እዚህ ጋር ነው አንቺ ጥፋተኛ ከሆንሽም ጥፋተኛ የምትደረጊው። አብርሃምና ሩታ መሀል የገባችው ፍቅር ሳትሆን ማለት ነው guys፣ አብርሃም ነው ፍቅርን ይዟት መሀላቸው እንዲገቡ ያደረገው። ነገር ግን እንደዛም ቢሆን ብትወጂው ብትፈልጊው እንኳን መጀመሪያ እዚያ ያለህን ጉዳይ ጨርስ ብለሽ ማባረር ሲኖርብሽ እሱ ይዞሽ ስለመጣ ብቻ ህይወታቸው መሀል መግባትሽ እሱ ነው ጥፋቱ። ይህንን ሁሉ ነገር እንግዲህ እንዲወሳሰብ ያደረገውም ያንቺ የዛ ሰዓት መምጣት ነው ብዬ አስባለሁ። ለማንኛውም አሁንም መሀላቸው ያለው ነገር በደንብ እንዲጠራና በተለይ የሩታዬ ልብ እንዲያርፍ አንቺና አብርሃም መሀል ምንም ነገር እንደሌለ ከተናገርሽ ራሱ በጣም ትልቅ ነገር ትሰሪያለሽ ብዬ አስባለሁ። እስቲ ምን እንደሚፈጠር እንመልከት።
ሁሉ ነገር የፈጣሪ ስራ ነው። እንግዲህ የኔንም ህይወት እግዚአብሔር እንግዲህ በወሰነው፣ ሰው ያስባል እግዚአብሔር ይፈጽማል ነው የሚባለውና እንግዲህ እኔም አስባለሁ፣ እመኛለሁ፣ ፈጣሪ ያሳካልኛል። የሚሆን ከሆነ እንግዲህ የምመኘውን አስቀርቶ እንግዲህ ከምመኘው በላይ ይሰጠኛል ብዬ አስባለሁና።
ያ ይልቅ ያንቺን ህይወት እንዴት ያደረግሽ? አሁን ይኸውላችሁ ጠንቋይ ለራሱ አያውቅም እንዳይሆን ነገሩ። አንቺ እነሱ ለማስታረቅ መተሽ ያንቺ ነገር ደግሞ እዛ እንዳይበላሽ ፍቅርዬ፣ ይኸውልሽ ምን መሰለሽ፣ I know በጣም እንደሚወድሽ፣ በጣም እንደሚያስብልሽ፣ በጣም ለአንቺ በጣም ብዙ ነገሮችን እንደከፈለ አውቃለሁ። ያንን ሁሉ ነገር ለአንቺ አድርጎና ሆኖልሽ መቼስ አንቺን መታገስና መጠበቅ ያቅተዋል ብዬ አላስብም። ፉም በጣም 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 ምርጥ ልጅ ነው። ያው እንግዲህ አሁን አንቺ እንዳልሽው ሰው ያስባል እግዚአብሔር ይፈጽማል ነውና መልካም ነገር አስበሽ እነሱን ለማስታረቅ አንቺ እንደመጣሽ ሁሉ ፈጣሪም እንግዲህ በአንቺ ህይወት፣ በአንቺ ትዳር፣ በአንቺ ፍቅር ውስጥ እንዲገባ መልካም ምኞቴ ነው። ፍቅርዬ፣ መልካም ነገር እንሰማለን ብዬ አስባለሁ በአንቺ ጉዳይ ላይም። ለማንኛውም ግን አሁን የመጣነው በሩታና በአብርሽ ጉዳይ ስለሆነ ሩታ መታለች። ምን እንደሚፈጠር አብረን እንመልከት።
ሩታ መታለች።
ከባለፈው ምት በኋላ ሩታን በጣም ነው የምትፈራት። ተመልከቷት።
እንኳን ደህና መጣሽ። ሰላም ነው።
ሩታዬ፣ እውነቱን ለመናገር በዚህ ደረጃ ስላየሁሽ በጣም ደስ ብሎኛል። በጣም ደስ ብሎኛል። እውነት በቃ የሚፈጠሩት ነገሮች ሁሉ ተፈጥረዋል። በራሳችሁ ጥፋት ነው። መሀላችሁ ሰው በማስገባታችሁ፣ መሰማት የሌለባቸው የማይረቡ ልጆችን በመስማታችሁ ህይወታችሁ የማይረባ እየሆነ ነበረ። ፈጣሪ ግን ነገሮችን ሁሉ እያስተካከለ ነው ብዬ አስባለሁ። ፍቅር ገባችም አልገባችም እኔ በጣም እየታየኝ ያለው ነገር ሰሞኑን በየቪዲዮቼ ላይም እንግዲህ ሀሳቦቼን ስናገር ሰምታችሁኛል። ውድ ቤተሰቦች፣ በጣም በቅርቡ መልካም ነገር እንሰማለን። በጣም በቅርቡ።
አብርሽ ጋር ደውዬለታለሁ እና ሁለታችሁ ተገናኝታችሁ እንድታወሩ ፈልጌያለሁ። ካልደበረሽ ማለት ምንም እስካሁን ሁለታችሁም ስትዛዛቱ ነበር ሳትገናኙ ማለት ነው። አንድ ሰው ጋር ትሄዳላችሁ፣ እንደዚህ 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 አድርጎኝ፣ እሱም ጋር ስትሄድ እንደዚህ እንደዚህ አድርጋኝ፣ ሁለታችሁም ጋር ትልልቅ ስህተቶች አሉ ከመጀመሪያ ጀምሮ።
ያ ሁለቱም ጋር ትልቅ ስህተት አለ። ነገር ግን ለዚህ ሁሉ ነገር ተጠያቂውና ፍቅራቸው መሀል ይሄን ያህል ክፍተት በዚህ ደረጃ እንዲፈጠር የመሆኑ ዋናው ተጠያቂ አብርሃም ነው። ምክንያቱም እዛው እነሱ ጋር ያለው እሳት ሳይበርድ እዛ እሳት ላይ ቅጠል አምጥቶ መጨመሩ፣ ማለትም ፍቅርን ህይወታቸው ወይም ፍቅራቸው መሀል አምጥቶ ማስገባቱ የዚህ ሁሉ ነገር ተጠያቂው ሜሮን፣ ዳኒና ጽጌ እንዳሉ ሁሉ ዋናውን ድርሻ ግን አብርሃም ነው የሚወስደው። እሱ ነገሮችን ቀድሞ ቢያስተካክል፣ ከፍቅር ጋር ያላቸውን ነገር ቀድሞ ጥርት አድርጎ ለሩታዬ ቢነግራት ኖሮ የእውነት ይሄ ሁሉ ነገር አይፈጠርም ነበር። መቼስ ይኸውላችሁ አንድ ነገር በጣም አስረግጬ ልነግራችሁ የምፈልገው ነገር፣ ከዚህ በፊት በጣም ስጮህበት የነበረው ነገር፣ ፍቅር ራስሽን ጠብቂ፣ ልብሽን ጠብቂ፣ ክብርሽን ጠብቂ ስልበት የነበረው ነገር ያውቁታል። ፍቅርም አብርሃምም ከዚህ በኋላ አብረው ሊቀጥሉ፣ አብረው ሊሆኑ፣ በፍቅር አብረው ሊመለሱ እንደማይችሉ ያውቁታል፣ በደንብ ያውቁታል። እኔ አንዳንዶች እንዲህ ለምን እንደምታስቡ ስለማይገባኝ ነው እንደዛ ስጮህ የነበረው። እንደማይቀጥሉ ገና ገና ድሮ ነበር የተናገርኩት። እኔ ከእሷ ጋር ለማይቀጥል ነገር እችን ከመሰለች ሚስቱ ጋር እራሱ አብርሃም ነው እሳቱ ላይ ጭዱን ጨምሮ በደንብ አድርጎ ሲያቀጣጥል የነበረው። ስለዚህ አይኖ ለዚህ ሁሉ ነገር ጥፋተኞች ሁሉም ሆነው ሳለ አብርሃም ግን ዋናውን ድርሻ ይወስዳል። ዋናውን ማለት ነው። ለማንኛውም ራሱን መጥቷል። እስቲ ምን እንደሚፈጠር እንመልከት።
በመጀመሪያ ደረጃ አንቺ ይህንን ለማውራት በቂ አይደለሽም።
ምን ላድርግ?
በቂ አይደለሽም እያልኩሽ ያለሁበት ምክንያት በመጀመሪያ እኔ ጋር ያለው እኔና አንቺ ጋር ያለውን ነገር ስትውጪ አስተካክለሽ አይደለም የወጣሽው። እንደፈለግሽ መጥተሽ እንደፈለግሽ ወጥቻለሁ ከህይወት፣ ከዚህ በኋላ አላገኘህም ምናምን ምናምን
አብርሽ
ያ ማድረግም የነበረባት እሱን ነው። አሁን በቂ አይደለሽም ምናምን ልትላት ትችላለህ፣ መብትህ ነው የፈለግከውን ነገር ማለት። ነገር ግን ፍቅር ከአንተ ጋር በነበረችበት ሰዓት የስንት ሰው ምላስ፣ የስንት ሰው ስድብ፣ የስንት ሰው መጠቋቆሚያ ነበር የሆነችው፣ ሊያውም መሀላችሁ ምንም ነገር ሳይኖር። በመጨረሻም በዛች ወደል በጥፊ እስክትመታ ድረስና ተመታ እንኳን ለእሷ መደረብ ሲኖርብክ ልክ ደና ጓደኛ እንዳለው ሰው ለሜሪ ተደረበክ ያንን ነገር በማድረግክ ፍቅር ከእናንተ ህይወት፣ በተለይ ከአንተ ህይወት መውጣቷን እኔ በጣም አድንቂያታለሁ። በጣም ማለት ነው። አሁንም ቢሆን እየደገፍኳት ያለሁት አንተና እሷ መሀል ምንም ነገር እንደሌለ ለመናገርና የሩታ አይምሮ ውስጥ ይሄን ነገር ለማጥራት ስለመጣች በጣም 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 አድንቂያታለሁ። በጣም ማለት ነው።
ደግሞ የአንቺ ሀሳብ እኔና እሱ እንድንታረቅ ከሆነ sorry አብርሽ።
በዚህ ሰዓት sorry ማለት የነበረብሽ አንቺ ሳትሆኚ እሱ ነበረ። አሁን ይኸውላችሁ አብርሃምን ጋር በደንብ ጫን ብዬ ሳወራ አብርሃምን ከመጥላት ለነገሮች ሁሉ ተወቃሽ እሱን እያደረግኩት እንዳይመስላችሁ። I know ለጥፋቶቻቸው ወይም ለዚህ ነገር መፈጠር በጣም የብዙ ሰው እጅ ቢኖርበትም ይህንን ነገር ግን መፍታት፣ ይህንን ነገር ማስተካከል የነበረበት እሱ ነበር።
እኔ በዚህ ጉዳይ ላይ እባካችሁን ውድ ቤተሰቦቼ ከተሳሳትኩኝ አርሙኝ። እስቲ እንደው እንደ እውነታው ማለት ነው፣ ትላንትና በሜሮን እርጉዝ ናት የተባለችው ሚስቱ በዚህ ደረጃ ይቅርታ ብላ እጇን ስትዘረጋ እንዴት ልቡን ብጥ አድርጎ እንደሚመለከታት ተመልከቱ በእናታችሁ። ሲሆን ሲሆን እግሯ ስር ወድቆ የኔ እመቤት በጣም ይቅርታ አድርጊልኝ ቢላት እሷ ጥፋተኛ ሆና እኮ ሊሆን ይችላል። እሷ ጥፋተኛ ብትሆን እንኳን እግሯ ስር ወድቆ ይቅርታ ቢጠይቃት ይሄ ልጅ ከፍ አላለም? ለምንድን ነው መውረድ መስሎ የሚሰማህ ግን? የእውነት ይህንን ቪዲዮ እኮ እንደምታየው አውቃለሁ አብርሃም። በዚህ ጉዳይ ላይ ከተሳሳትኩኝ ንገሩኝ። እናንተም ሀሳባችሁን ግን comment ላይ ጨምሩበት።
ለሱ ስሜት እንዳለሽ አውቃለሁ፣ በደንብ በደንብ አውቃለሁ። ፍቅር እንደሱ ማትይኝ በደንብ አውቃለሁ።
ያ ግን የምር በዚህ ሰዓት ፍቅር ለአብርሃም ስሜት ያላት ይመስላችኋል? እስቲ comment ላይ ንገሩኝ። እኔ እንጃ፣ እኔ በዚህ ሰዓት ፍቅር ለአብርሃም ስሜት አላት ብዬ አላስብም። ምክንያቱም አብርሃምም እሷም አብረው ተመልሰው እንግዲህ በጣም ብዙ ነገሮችን አይተዋል አይደለ? አሁን አብርሃምም ጋር ፍቅርም ጋር ምን አይነት አስተሳሰብ እንዳለ ልንገራችሁ። አብረው እንደማይመለሱ፣ ድጋሚ አብረው ሊሆኑ እንደማይችሉ፣ even ሩታ ብትሄድ እንኳን አብረው ሊመለሱ እንደማይችሉ ያውቁታል። አስረግጬ ነው የምነግራችሁ ይሄን ነገር። አብረው ሊመለሱ እንደማይችሉ ያውቁታል። ሩታ ለምን ይህንን ውሳኔ ልትወስኝ እንደቻልሽ አልገባኝም፣ ግን እስቲ እንጨርሰው አንዴ።
ስለዚህ ፍቅር አደራ፣ በቃ ምንም ነገር አይደለም የምልሽ አደራ። እኔ ከዚህ በኋላ ላልመጣ እችላለሁ፣ ላልመለስ እችላለሁ። ስለዚህ በምትችይው መንገድ በሙሉ support አድርጊው፣ ከጎኑ ተንከባከቢው፣ በመተሳሰብ በመፈቃቀር ሁለታችሁ አንድ ላይ ሆናችሁ ላያችሁ ነው የምፈልገው ከአሁን በኋላ።
ሩታዬ ግን ነገሮችን በዚህ ደረጃ ደምድሞ በቃ ነገሮችን ቢያንስ ከእሱ ጋር አንድ ቀን እንኳን ለብቻችሁ የምታወሩበትን ጊዜ ሳትወስኑ በዚህ ደረጃ ነገሮችን መደምደም ጥሩ ነው? እኔ እንጃ። እኔ እንደ ሀሳብ የምነግራችሁ እስቲ አንድ ቀን እንኳን ቢያንስ ቢያንስ በሰላም ያለማንም ጣልቃ ገብነት ነገሮቻችሁን ቁጭ አድርጋችሁ ፍቅራችሁንም መሀል ላይ አስገብታችሁ ለማውራት ሞክሩ እስቲ። የእውነቴን ነው። ሜሮንም ቁጭ አለች መሀላችሁ ለማከፋፈል፣ ዳኒም ገባ መሀላችሁ ለማከፋፈል፣ ጽጌም ገባች መሀላችሁ ለማከፋፈል። ቢያንስ ፍቅር በመምጣቷ የተስማማሁት አንቺ ልብ ውስጥ እስካሁን ድረስ እሱና እሷ ምንም ነገር እንደሌላቸው ስትነግርሽ ተረጋጊያለሽ ብዬ ነበረ። ነገር ግን ለምን በዚህ ደረጃ ቁርጥ ማድረግ እንደፈለግሽ አልገባኝም። ቢያንስ እንኳን አብራችሁ ቁጭ ብላችሁ ሳታወሩ ብቻችሁን ያለማንም ጣልቃ ገብነት ፍቅራችሁ ብቻ መሀል ላይ ቁጭ ብሎ ባለበት ለምን አታወሩ? መመለሳችሁ ላይቀር እኔ ይኸውላችሁ አስረግጬ በ10 ጣቴ ፈርሜ ነው የምነግራችሁ። በጣም በቅርቡ መመለሳችሁ እኮ አይቀርም። ለምን ልባችሁን እንደምታደሙት በዚህ ደረጃ ለምን እንደምትቆሳሰሉ ግን አይገባኝም። ስለዚህ ሩታዬ I know በጣም አስተዋይ ነሽ። በጣም ግን ከዚህ በላይ ማስተዋልና ማገናዘብ አለብሽ። ወደዚህና ወደዛ ማየት አለብሽ። አሁን ፊት ለፊቱን ብቻ ጉዞሽን ብቻ ነው እያሰብሽ ያለሽው። ለመሆኑ የልጁስ ጉዳይ እንዴት ሆነ?
እኔም መገኘት የሌለብኝ ቦታ አልገኝም ማለት እሱም ህይወት ውስጥ
ጥያቄ ስለሆነብኝ ነው። ማለት የልጁን ሁኔታ እንግዲህ በባለፈው ቪዲዮ በዳኒ YouTube channel ላይ ሄደው ለማስመርመር እንግዲህ አስመርምረዋል። ምን እንደተፈጠረ ግን መጨረሻውን አልነገሩንም። እንግዲህ ያው ምናልባት በዚህ ቪዲዮ መጨረሻ ወይም ደግሞ ነገ ከነገ ወዲያ እንሰማዋለን ብዬ አስባለሁ።
መግባት በሌለብኝ መንገድ አልገባም።
ሩት በቃሽ።
ስለዚህ
ቆይ እሺ፣ አትጯጯሁ። በቃ እሺ፣ በቃ ሩታ ለኔ ነው እየነገረችኝ ያለችው።
እንድታወሪ አልፈልግም። አመሰግናለሁ።
በቃ ለኔ ነግራኛለች። ለሁለታችሁ ታወራላችሁ።
አመሰግናለሁ። ስለሰጠሽኝም ክብር አመሰግናለሁ። በቃ እስከ ዛሬም ድረስ ለኔ እያሰብሽልኝም ነበረ። አሁንም ለኔ አስበሽ ብዙ ነገር እያልሽልኝ ነው። አመሰግናለሁ። ከኔ ጋር መሆን ካልፈለግሽ ይህንን ነገር መተሽ እዚህ ጋር ማውራት አይጠበቅብሽም።
ይሄን ከምትል ለምን ይቅርታ አትላትም? ማለት ለይቅርታ ነው አይደል የጠራቻችሁ? ለይቅርታው ለምን ቦታ አትሰጡትም? እናንተ ልባችሁ ውስጥ ካለው ይሄ ካበጠው ትዕቢታችሁ በላይ ለምን ለይቅርታችሁ ቦታ አትሰጡትም? ለምን ዝቅ ማለት ትጠላችሁ? ግን በዚህ ደረጃ ለምንድን ነው አብርሃም ለምን ሞኝ ትሆናለህ እንዴ? ይሄ ህይወት እኮ ካለፈ አይመለስም። የእውነት አንድ ነገር ልንገርክ፣ እንደ ሩታ አይነት ሰው፣ እንደ ሩታ አይነት አፍቃሪ የትም ልታገኝ አትችልም። የትም። ለምን እንደጋረደብህ ግን አልገባኝም። የሆነ ሆነና መቼስ አብርሃምና ሩታ መሀል ሰው ገብቶ ለማስታረቅ ሲሞክር ሰምሮ አያውቅም። መጨረሻው በዚህ ተደምድሟል።
እስካሁን ድረስ በነበረን ጊዜ በጣም ደስተኛ ነኝ። አንድም የተከፋውበት ጊዜያቶች የሉም። አሁንም በቃ ደስተኛ ብትችል ደስተኛ መሆን ብትሞክር ደስ ይለኛል። ከዚህ በላይ ባትከፋ፣ ከዚህ በላይ ራስን ባትጎዳ ደስ ይለኛል። ሁለታችሁንም በጣም አድርጌ አመሰግናችኋለሁ።
ለምንድን ነው እንደዚህ እየተዋደዳችሁ በዚህ ደረጃ እየተሳሰባችሁ እንግዲህ እንባ እስኪተናነቅሽ ድረስ እንዲህ እያወራሽ?
እንደምትወዳት እኮ አውቃለሁ አብርሃም። ለምንድን ነው በዚህ ደረጃ ዝቅ ማለት የከበዳችሁ? ማን ሲገባ ነው እናንተ መሀል ሰላም የምትሆኑት? ማን ሲገባ ነው እናንተ መሀል ፍቅራችሁ እንደ ድሮ የሚመለሰው? ማን ሲገባ ነው? ቆይ እኔ ግራ ገባኝ እኮ እውነት። እስቲ ይህን ቪዲዮ እያያችሁ ያላችሁ የቻናሌ ተመልካቾች እኔ አብረው እንደሚመለሱ እርግጠኛ ነኝ። 100% አብረው በጣም በቅርቡ እንደሚመለሱ እርግጠኛ ነኝ። ግን ማን ገብቶ ይሄን ነገር እንደሚፈታውና እንደሚያስተካክለው አላውቅም። እናቷም በጣም ብዙ ነገር አውርታለች፣ ትመጣለች ብዬ አስባለሁ። የእሱ አባትም በዚህ በ2 በ3 ቀን ውስጥ እንግዲህ አዲስ አበባ ገባለሁ ብሏል። ምን እንደሚፈጠር አላውቅም። ምን ልናይ እንደምንችል አላውቅም። ግን ይህንን ቪዲዮ የምታዩት የሩታም የአብርሽም ወዳጆች ማን ሲገባ ነው ይሄ ነገር ሊፈታ የሚችለው? እስቲ comment ላይ ያስቀምጡልኝ።
መልካም ጊዜ ይሁንላችሁ። ጥሩ ነገር ይግጠማችሁ። ክፉ ነገር እንዲያገኛችሁ አልፈልግም። እወዳችኋለሁ። እናንተንም በጣም አድርጌ እወዳችኋለሁ። መልካም ጊዜ ይሁንልሽ ፍቅር።
እሺ፣ የት ልትሄጂ ነው? ምንም ሳናወራ
በቃ መጨረሻው ይሆናል ብዬ ያሰብኩት ይሄን ነበር። በቃ ይሄ ነው መጨረሻው። ምክንያቱም መሀላቸው ሰው ገብቶ የሚያስታርቃቸውና ሁለቱም ለመሸነፍ ዝግጁ ቢሆኑ ኖሮ ገና ድሮ ታርቀው ነበር። ለማንኛውም ነገ ከነገ ወዲያ የምንሰማውን ነገር መልካም ያደርግልን። ለዛሬ የነበረኝ ቪዲዮ የተመለከታችሁትን ይመስል ነበረ። በጣም እንደተማራችሁበት፣ በሚያሳዝነው እንዳዘናችሁ ምንም ጥርጥር የለኝም። ለዚህ ቻናል አዲስ የሆናችሁ እስካሁን ከቆያችሁ ግን እስቲ ከታች የምታዩትን የ subscribe ምልክትና የደውል ምልክቷን ማብራታችሁን check አድርጉ፣ እርግጠኛ ሁኑ። እንዲሁም ይህንን ቪዲዮ like ማድረጋችሁንና በ comment ስር ሀሳብና አስተያየቶቻችሁን በቪዲዮ ላይ ምን ልጨምር ምን ልቀንስ እየነገራችሁኝ እዚህ screen ላይ ካስቀመጥኩላችሁ ቪዲዮ አንዱን ምረጡና እያያችሁ የተዝናናችሁ ቆዩኝ። አብራችሁኝ ስለነበራችሁ ከልብ አመሰግናለሁ። ይመቻችሁ።